የተወደዳችሁ ውድ የኔታና ዩቲዩብ ተከታታዮች ጓደኞቼ እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሰላም ናችሁ ወይ? በጣም አመሰግናችሁ። ሁልጊዜ እንደምላችሁ ሁሉ በጣም አመሰግናችኋለሁ። ውድ ነገር ያው ሰዓት ነው። ሁሌ እላችኋለሁ። ሰዓታችሁን ተውታችሁ ስለምታዩ፣ ስለምትከታተሉኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ በጣም ነው የማመሰግናችሁ። እግዚአብሔር አክብርልኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ያ የሚሆነው የፀጉር treatment ነው። ፀጉራችን ፔስትራ፣ እኔ በተለይ የኔን ሳወራችሁ ፔስትራ ከተሰራሁት በኋላ ባለፈው አይታችሁታል የዚህን ፀጉሬን የሰራሁትን ቪዲዮ፣ ፀጉሬ በጣም ይወልቃልና ያ እንዳይሆንብኝ የማድርገውን የፀጉር treatment ነው ማሳያችሁ። እንደምትወዱት በጣም ተስፋ አድርጋለሁ። በእርግጥ ፀጉሬ ምንም ስለማደጉ complain የለኝም፣ ግን ፔስትራ ከሰራሁት በኋላ ስስበው ይታያችኋል ብዬ አስባለሁ። እንደዚህ ስስበው ይሳባል። ስለዚህ እንደዚህ ዝም ብዬ የበለጠ ከታጠብኩት የበለጠ ይጎዳብኛል። ስለዚህ ማድርገውን treatment ነው ማሳያችሁ። ከዛ በፊት ግን አንድ ልነግራችሁ የምፈልገው ነገር አለኝ። ብዙዎቻችሁ ለፀጉሬ የሆነ ነገር ብጠቀም፣ ለፊቴ ብዙ ነገር ብጠቀም ባደርግ ምንም ለውጥ አላገኝም፣ ዝም ብዬ ነው የምለፋው ብላችሁ የምትጠይቁ ልጆች መጀመሪያ ከኔ ጥያቄ ያለኝ፣ እንቅልፍ ትተኛላችሁ ወይ? ከሁሉ ነገር በላይ እንቅልፍ ለጤናችን በጣም በጣም አስፈላጊ ነው። አሁንም ቢሆን እያያችሁት ያላችሁ ማታ ደክማችሁ ከእንቅልፍ ሰዓታችሁ ቀንሳችሁ ከሆነ it's okay፣ ስልካችሁን ዘግታችሁ ተኙ። በጣም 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 ስልክ ላይ ጊዜያችንን እያጠፋን የእንቅልፍ ሰዓታችንን ይሻማብናል፣ ከአይናችን ስር ያብጣል፣ ፊታችን ይጎዳል፣ ለጤናችንም መልካም አይደለም። ስለዚህ ስልክ እየተጠቀማችሁ ሰዓታችሁን እያባከናችሁ፣ ያ ማለት የእንቅልፍ ሰዓታችንን እያባከንን የምንሆን ከሆነ please ሁሉ ነገር ይቅርባችሁ፣ እረፍት አድርጉ። በተለይ በስራ በስራ በጣም ስንደክም ሰውነታችን ይዝላል፣ እንቅልፍ ያስፈልገዋል፣ ፀጉራችን ይነቀላል፣ ፊታችን ይበላሻል። Please please እንቅልፍ ከተኛችሁ፣ ውሃ ከጠጣችሁ፣ አመጋገባችሁን ካስተካከላችሁ፣ ውስጣችሁ ነፃ ከሆነ፣ ጭንቀት ከሌላችሁ ምንም ነገር ሳትጠቀሙ የምትጠቀሙት ቅባት የፀጉር ወይ አቮካዶ ተቀብታችሁ ፀጉራችሁን ትታጠቡ በጣም በቀላል በቀላል ነገር ፀጉራችንን መንከባከብ መመለስ እንችላለን። ስለዚህ እባካችሁ ለጤናችሁ ስትሉ ያን አድርጉ፣ እረፍት አድርጉ። ከዛ በተጨማሪ ምግባችሁ፣ እኔ ሁልጊዜ እላችኋለሁ፣ ምግባችሁ የተስተካከለ ነው ብላችሁ የማታስቡ ከሆነ ባካችሁ multivitamin ውሰዱ። Multivitamin መድኃኒት አይደለም። Please please multivitamin ውሰዱ። Biotin ለፀጉራችሁ ለጥፍራችሁ ቆንጆ ነው። ማግኘት ከቻላችሁ biotin ውሰዱ። መጀመሪያ ውበት፣ ወደ ውበት የምንሄደው መጀመሪያ ጤናችንን ስንጠብቅ ነው። ጤናችንን በምንጠብቅበት መንገድ ደግሞ ውበታችንን እናገኘዋለን። ስለዚህ እባካችሁ ጤናችሁን አስቀድሙ። እግረ መንገዱንም ውበቱ ይመጣል ማለት ነው። ያ የሚያሳምረን ለፀጉራችን ለፊታችን የምንጨነቀው ነገር ይመጣል። ስለዚህ መጀመሪያ ያን አድርጉ። ካልሆነ ግን ምንም ነገር ብትጠቀሙ ብትሞክሩ አይሰራላችሁም። ከዛ በተጨማሪ ይሄ አጭር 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 አታድርጉት። የምትጠቀሙትን በተደጋጋሚ አድርጉት። የፀጉር treatment የተለያየ treatment አለ። በጣም ብዙ ልጆች ቪዲዮ ዩቲዩብ ላይ እኛም ሀገር ቤት የምናውቀው በጣም ብዙ ነገር አለ። ስለዚህ ፀጉራችን ከመታጠባችሁ በፊት ቅቤ ካገኛችሁ ቅቤ ተቀቡ፣ አቮካዶ፣ ቤታችሁ ያላችሁን የፀጉራችሁን porosity አይታችሁ ተቀብታችሁ ታጠቡት። ምክንያቱም ፀጉራችን friction ይኖረዋል ስንታጠብ፣ ስለዚህ የበለጠ ይጎዳል፣ ይሰባበራል፣ ይደክመዋል። ስለዚህ እንደዛ አድርጉ። ቅባት ተቀቡ። ቅባት ፀጉራችሁን አታድርቁት። ከደረቀ የደረቀ ነገር ፀጉራችሁ ጫፉ እንኳን ሲደርቅ እንደዚህ እንደዚህ ስታደርጉት ስብር ነው የሚለው። ስለዚህ ቅባት አታሳጡት፣ አይድረቅባችሁ ማለት ነው። በእርግጥ extra ቅባት ማድረጋችን ለፀጉራችን ጉዳት አለው። የበለጠ ካስፈላጊነቱ የበለጠ ስናደርገው ቆዳችንን ይዘጋዋል። ያ ማለት breathe ማድረግ አይችልም። ቀዳዳ ቀዳዳ የሚገቡበት፣ ቅባት የሚገቡበት እነዚያ ይደፈናሉ። ልክ እንደ ፎረፎር ሆኖ በብዛት ኮኮናት እንደዚያ ያደርጋል እና ድፍን ይልብናል። ስለዚህ አያድግምም፣ ፀጉራችን ላይ ፎረፎር ይሆንብናል። ስለዚህ እነዚህን የተጠነቀቃችሁ ካደረጋችሁ ለውጥ ይኖረዋል ማለት ነው። በተለይ እኔ ከመርዘሙ፣ መርዘሙ በጣም ረዝሟል፣ ግን ከመርዘሙ የበለጠ ጤናማ ፀጉር፣ በቃ የማይወልቅ፣ የማይነቃቀል፣ ክርችች ያላለ፣ ያልደረቀ ጤናማ ፀጉር እንዲኖረኝ እፈልጋለሁኝ እና እንደዛ ብታደርጉ መልካም ነው።
ይህንን ልነግራችሁ የፈለኩት። ስለዚህ የዛሬውን የፀጉር የማዳኛ treatment አይታችሁ ተመለሱና እንዴት እንደሰራሁት አብረን እናድርገዋለን። አብራችሁ ቆዩ። እሺ፣ የሚያስፈልገን ቀይ ሽንኩርት ከትፍ ያለውኝ ቀይ ሽንኩርት እና ሩዝ ነው የሚያስፈልገን ይሄንን ለመስራት። ከዛ ውሃ ጨምረውና ውሃ ጨምርበትና oven ላይ አንተከትከዋለሁ ማለት ነው። Oven ላይ ጥደዋለሁኝ። ከዛ oven ላይ በዚህ መልኩ ከጣድኩት በኋላ እስኪንተከተክ ጠብቀዋለሁ ለግማሽ ሰዓት ምናምን። በደንብ ውሃው ያስታውቃችኋል ነጭ እስኪሆን ድረስ። ከዛ በኋላ ነው ሩዜን የምጨምረው። በደንብ እስኪንተከተክ ጠብቁ። ከዛ ሩዜን ነው የሚጨምረው። ለአንድ ሰዓት አካባቢ፣ ለአንድ ሰዓት ሳይሆን ግማሽ ሰዓት አካባቢ ጠብቀዋለሁ። ግን ሩዙን ከጨመርኩት በኋላ ግማሽ ሰዓት ስለማድርገው ሩዙ በደንብ ሙክክ ሳይል አንድ ማንኪያ ሩዝ፣ አንድ ማንኪያ፣ አንድ ራስ፣ ራስ ነው የሚባለው፣ አንድ ራስ ሽንኩርት ነው የተጠቀምኩት። ከዛ በዚህ መልኩ አንተከትከዋለሁ ማለት ነው። ከዛ በደንብ ተንተክትኳል ብላችሁ ስታስቡ ሩዙ ሙክክ እንዳይል፣ በቃ ልክ ሩዙ ሙክክ ሊጀምር ሲል አካባቢ ታወጡታላችሁ ማለት ነው። በማንኪያችሁ እያወጣችሁ ትንሽ ፍሬዋ እንደዚህ ጫን እያላችሁ ታዩትና እስከዛ ድረስ ትጠብቁታላችሁ ማለት ነው። ከዛ በኋላ ማንተክተክ ነው። ከዛ በኋላ ማውጣት ነው። ይሄንኑ ፈጭታችሁ ማጥለል ትችላላችሁ። ካልሆነም ደግሞ እንዲሁ ውሃውን ብቻ መጠቀም ትችላላችሁ። እኔ ብዙ ጊዜ ውሃውን ብቻ ነው የምጠቀመው። ከፈጨሁት ፎሮፎር እንደ ፎሮፎር ይሆንብኛል። ስለዚህ እንደዚህ አድርጌ አጠልና ውሃውን ነው የምጠቀመው ማለት ነው። ይሄንን ይመስላል። ውሃው እንደዚህ አድርጌ ይሄንን እንደዚህ አድርጌ አስቀረዋለሁ ማለት ነው። ከዛ ውሃውን እቃ ውስጥ አድርጌ አንተከትከዋለሁ ማለት ነው። ውሃው ብዙ ነው፣ ብዙ ለእኔ በቂ ነው። ከዛ አቀባቡን ደግሞ አብረን እናያለን። ያ ይሄንን ይመስል ነበረ እንደተመለከታችሁት አዘገጃጀቱ። እናንተን እያወራሁ ቪዲዮ እየቀረጽኩኝ ኮኮናቴ ውሃ ውስጥ አድርጌ ነበረ። Bath ከስር እየታየ ይሄ የእጅ መታጠቢያ አለና ሙቅ ውሃ ከፍቼ ዘግቻት ውሃ መውረጃዋን እዛ ውስጥ አድርጌው ነበረ። አሁን እንደምታዩት ውሃው ለይቶልኛል፣ በደንብ ቆንጆ ሆኖልኛል ማለት ነው። ስለዚህ ምን አድርግበታለሁ? ያያችሁትን የሩዙንና የሽንኩርቱን እዚህ ውስጥ አድርጌዋለሁ ማለት ነው። እዚህ ውስጥ አድርጌዋለሁ። ስለዚህ ሁለት ማነው ሶስት ነገሮች ነው የምጨምርበት። የፈለጋችሁትን ነገር መጨመር ትችላላችሁ። እኔ ግን የምጨምረው coconut፣ olive oil እና castor oil ነው ማለት ነው የምጨምረው። ዝንጅብል መጨመር ከፈለጋችሁ ዝንጅብል ጨምሩ። የዝንጅብል የፀጉር ቅባት እጅግ በጣም ከምላችሁ በላይ ዝንጅብልና ቀይ ሽንኩርት በጣም አሪፍ ነው ለፀጉራችን። ስለዚህ እዛ ላይ olive አድርግበት፣ extra virgin olive oil አድርግበታለሁ። ለምግብ የምንጠቀመው ነው የምጠቀመው። ኮኮናትን እንደዚሁ ለምግብ የምንጠቀመውን ማይክሮዌቭ ውስጥ እንዳታስገቡ ሁል ጊዜ ነው የምናገረው። አያችሁት? ለፊቴ ቀባዋለሁ፣ ለእጄ፣ ለገላዬ። ያያችሁ ነው። ፀጉሬን ስፈታ ፀጉሬ ግዴታ የሆነ treatment ማድረግ አለብኝ። በተለይ ፔስትራ ከተሰራ በኋላ በጣም ነው ፀጉሬ ያደገው። ከዛ ምንድነው የማደርግበት? ከዛ ምንድነው የማደርግበት? የ castor oil አድርግበታለሁ ማለት ነው። ወፍራም ነው፣ ትንሽ ሳይበዛ አድርግበታለሁ። ከዛ shake አድርገዋለሁ ማለት almost ሙሉ ሆኗል። መተዋለሁ። ፀጉራችሁ ፎሮፎር ያስቸገራችሁ ልጆች ዝንጅብል በስመ አብ እና ነጭ ሽንኩርት፣ ሎሚ አድርጋችሁ እንዴት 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 እንደሚጠቅም። ውሃ ነገር ነው። Oops፣ እንትኑ ሽታ አለው ወይ ብላችሁ ከጠየቃችሁ በጣም ይሸታል። ከቤት እንዳትወጡ። ዛሬ በነገራችን ላይ እኔ ስቀባ እሁድ ነው። መቼ ቪዲዮ እንደምለቀው ባላቅም ነገ ቅዱስ ገብርኤል ነው። ነገ ታህሳስ ገብርኤል ነው። እንኳን አደረሳችሁ ለምታከብሩ። እና አሁን ልቀባ ስል ኪያ የሚል ፊልም እያየን ነበር እና አንድ ጊዜ ፀጉሬ ልቀባና በዛው እናያለን ብዬ አቋርጬ ነው የመጣሁት ማለት ነው። እና ኪያ የሚለውን ፊልም አይታችሁታል? በስመ አብ፣ እስክጨርሰው ድረስ ጓጉቻለሁኝ። እንዴት የሚገርም ፊልም ነው። ገና አሁን እያየሁት ነው። እና ካላያችሁት ኪያ የሚለው የኢትዮጵያ ፊልም የሚገርም የሚገርም story በጣም ነው የወደድኩት። እስኪ ኪያ የሚለውን ፊልም ካያችሁት comment ላይ ንገሩኝ። ፍጻሜው እንዴት ነው? ፍጻሜው ወዳችሁታል? እኔም በቀጣይ አሁን ስላልጨረስኩት ቀጣይ፣ በነገራችን ላይ ቆዳውን ነው የምቀባው። ቀጣይ እስኪ ውጤቱን የኪያዬን ፊልም ሙሉን እስኪ እናወራለን። መጨረሻው እንዴት ነው? ወዳችሁታል? የመጨረሻውን እስኪ comment ላይ ጻፉልኝ። መጨረሻውን ወዳችሁታል እና በጣም የወደዳችሁት፣ ከዛ ደግሞ ሰሞኑን ያየሁት ኢትዮፕስ ርዕስ ጠፋኝ። ርዕስ አልይዝም እኔ፣ የሆነ ፊልም ነበረ። እስኪ አዳዲስ ከወጡ ፊልሞች በጣም የወደዳችሁት ፊልም፣ እኔ ፍቅርተ የምትሰራበት ፊልምን በጣም ወድጆ ነበረ። ርዕሱ ብነግራችሁ ደስ ይለኝ ነበረ። ርዕሱ ጠፋኝ። ካላያችሁት ትዝ ካለኝ comment ላይ ጽፍላችኋለሁኝ። እና በቅርቡ ከወጣ ፊልም የወደዳችሁትን እስኪ comment ላይ ጻፉልን እንድናየው እኛም። ከዛ በዚህ መልኩ ሙሉ ላዳርሰውና ከዛ ማሳጅ እናደርገዋለን። ከዛ ሙሉን ተቀብቼዋለሁ። ከዛ ምንድን ነው የማደርገው? በደንብ በጣታችሁ መዳፍ በደንብ ማሳጅ ማድረግ ይኖርባችኋል። ይሄ ግንባሬ፣ በተለይ የግንባሬን ፀጉር አያችሁት እንዴት እንዳደገ። እግዚአብሔርን ቀልድ መስሏችሁ ከሆነ ተሳስታችኋል። እንዴት እንዳደገ ፀጉሬ የግንባሬ ለራሱ። ጄል የምትጠቀሙ ልጆች የግንባራችሁ ፀጉር እንደማያድግ እመኑ። ጄል በፍጹም ፀጉራችሁ እንዳታስነኩ። ጄል ተቀብቼ ይሄን እንደዚህ ትጠቀልላለሁ እያልኩኝ እዚህ ጋር ያለውን ፀጉር ክረምት ላይ summer ላይ ቆርጬው ነበርና አሁን በጣም አድጓል። አጭር የነበረች እንደዚህ ጠቅልዬ እንደዚህ ለማድረግ ብዬ አሁን ሳስበው እንዴት እንደምናደድ፣ ግን it's okay፣ እያደገ ነው። ነጭ ሽንኩርቱ በጣም አሪፍ ነው። በነገራችን ላይ የፀጉር porosity high porosity ነው። እኔ የምጠቀመውን treatment መጠቀም ከፈለጋችሁ ማለት ነው። ፀጉሬ እንዴት እንዳደገ። ሽታው በስመ አብ፣ ሩዙ ጋር ስለሆነ እንደውም ትንሽ ብሏል እንጂ ሽታው በጣም ነው የሚያስጠላው። በደንብ ማሳጅ አድርጉት። የዛሬው የፀጉር treatment ይሄንን ይመስላል። አሁን ፊልሜን አያለሁ። ፊልሜን እስክጨርስ ድረስ ቢያንስ እስከ 1 ሰዓት አካባቢ፣ ገና ነው የጀመርነው። እስከ 1 ሰዓት አካባቢ አቆየዋለሁኝ። ከዛ ታጠበዋለሁኝ። ዛሬ እሑድ ስለሆነ ግን I wish፣ ቆይ ላሳያችሁ። I wish ፀጉሬ እንዴት እንደምታጠብ ብቀርጽ ደስ ይለኝ ነበረ ባሳያችሁ። ግን ምክንያቱም እንደዚህ አይነት treatment ስትጠቀሚ በሳሙና ብቻ ነው የምታጠበው። ረዥም ጊዜ ሆነኝ በሳሙና ብቻ መታጠብ ከጀመርኩኝ፣ አንድ 7 ወር ምናምን አልሆነኝም። እና እነዚህ አይነት treatment ስትጠቀሚ ሽታዎቹን እንዴት ታስወግጃቸዋለችሁ ታስወግጀዋለሽ ለምትሉኝ በአርጋን አድርገዋለሁ ማለት ነው። ከዛ ውጭ ግን ከእንደዚህ አይነት የሚሸት treatment ማልጠቀም ከሆነ የምጠቀመው ድሩ ሳሙና ነው። ድሩ ሳሙና ለፊቴ እጠቀመዋለሁ፣ ለፀጉሬ እጠቀመዋለሁ። ቆይ የሰራሁትን ቪዲዮ ካላያችሁት ይሄ ነው። በጣም በጣም ብዙ ነው እኔ ቤት ያለው ድሩ ሳሙና። ስለዚህ በጣም አሪፍ ነው ለፊታችሁ፣ ለፀጉራችሁ መጠቀም ከፈለጋችሁ። የሆነ ቆዳ የሆነ የሆነ ነገር ተሰማኝ።
ደስ የሚል ስሜት። ይሄንን ይመስላል የዛሬው ቪዲዮ። ፀጉራችሁን ምንም ቢሆን ይሄም ባይሆን ያገኛችሁትን የፀጉር treatment ሳትጠቀሙ ፀጉራችሁን አትታጠቡ። ያው እንደኔ እናት ለሆናችሁ ደግሞ ፀጉራችሁን ጠቅልላችሁ የከረማችሁ ካላችሁ የጠቀለላችሁትን፣ ይቅርታ፣ የጠቀለላችሁትን ፀጉር ፍቱትና እስኪ treat እናድርግ። ቤት መዋል ያቦዝናል፣ ግን አንቦዝንም አንቦዝንም። ኮቪድ አሁን ደግሞ እየተስፋፋ ነው። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በእርግጥ እግዚአብሔር ሲጨመርበት ነው። ነገር ግን አንዳንድ ጊዜ ራሳችንን መጠበቅ ያስፈልጋል ይላችኋለሁ። የዛሬው ቪዲዮ ይሄንን ይመስላል። እንደምትወዱ ተስፋ አድርጋለሁ። Like ማድረግ እንዳትረሱ። ሰላም ዋሉ። መልካም ቀን ይሁንላችሁ። ነገ ቁልቢ ገብርኤል ነው፣ ገብርኤል ነው፣ ደሴ ገብርኤል። ስለዚህ መልካም በዓል። ሰላም ዋሉልኝ። Bye bye።